የአዲስ አበባ ንግድ ምክር ቤት የኮቪድ-19 ወረርሽኝ ያስከተለውን ዘርፈ ብዙ ተጽዕኖ ለመከላከል በርካታ እርምጃዎችን መውሰዱን፣ ከነዚህም መካከል የንግዱ ማህበረሰብ ካጋጠመው ኢኮኖሚያዊ ኪሳራ እንዲላቀቅ በመንግስት በኩል የብድር ማራዘም እርምጃ እንዲወሰድ መወትወት፣ ለግል ተቋማት ተጨማሪ ብድር እንዲፈቀድ ማድረግና በበሽታው ዙሪያ ለንግዱ ማህበረሰብ በሚዲያ አማካኝነት ሰፊ ግንዛቤ መፍጠር የመሳሰሉትን ያካትታል። ከዚህ በተጨማሪ በኮቪድ-19 ምክንያት የተጎዱ የህብረተሰብ ክፍሎችን ለመታደግ የተለያዩ እንቅስቃሴዎችን ማድረግም ጀምሯል። የዚህ እርምጃ አንዱ አካል የሆነው ማዕድ ማጋራት ፕሮግራም ነሐሴ 1 ቀን 2012 በጉለሌ ክፍለ ከተማ ሽሮ ሜዳ ጥምረት ለሕይወት ኢትዮጵያ ቅጥር ግቢ ውስጥ በመገኘት የመጀመሪያውን ዙር የምግብ ቁሳቁሶችን ለ150 ዜጎች አበርክቷል።
አሁን በሀገር አቀፍ ደረጃ ብዙ ሰው ተጎድቷል። ሰርቶም በዝቅተኛ ደረጃ በተለይ በዚህ አይነት ያሉ ያመረቱትን ገበያ አውጥተው መሸጥና መኖርም አልቻሉም። ይቺ ጊዜ እስክታልፍ ድረስ እንግዲህ ዱቄትና ዘይት ለ150 ለሆኑ አባላት አከፋፍለናል።
ጥምረት ለሕይወት ኢትዮጵያ በጉለሌ አካባቢ የሚገኙ 5000 የሚሆኑ ሴቶችን በማሰባሰብ በተለያዩ የሙያ ስልጠናዎች በማሰልጠን በገቢ ራሳቸውን እንዲችሉ ጥረት በማድረግ ላይ ይገኛል። በዚህ የመስሪያ ቦታ በርካታ ሴቶች የሸክላ ውጤቶችን በማምረት ራሳቸውንና ቤተሰባቸውን ይደግፋሉ።
እነዚህን ሴቶች በተመለከተ ግን እነዚህ ሴቶች ከዚህ በፊት ቤታቸው የነበሩ፣ መውጣት የማይችሉ፣ አንዳንዶቹ ባሎቻቸው የሞተ፣ አካል ጉዳተኞች፣ HIV positive ውስጣቸው ያለ እንደዚህ አይነት ሴቶች ናቸውና ከቤታቸው ወጥተው ስራ የሚሰሩበትን መንገድ ማመቻቸት ነበረ ዋናው ዓላማና እንግዲህ ጥምረት ለሕይወት ኢትዮጵያ እነዚህን ሴቶች አምጥቶ ምንድን ነው ያደረገው? የ life skill training ሰጥቷቸዋል። የ business skill training ሰጥቷቸዋል። የ reproductive health training ሰጥቷቸዋል። በተጨማሪ ደግሞ እነዚህ የምታያቸው ሙያዎች የሙያ ባለቤት አድርጓቸዋል ማለት ነው።
ነገር ግን አሁን በዓለማችን ላይ የተከሰተው የኮሮና ተዋሲ በርካታ የህብረተሰብ ክፍሎችንና የቢዝነስ ተቋማትን ጎድቷል። እነዚህም የህብረተሰብ ክፍሎች ተዋሲው ካመጣው አደጋ አላመለጡም። የሸክላ ውጤቶችን በማምረት ላይ የተሰማሩት እነዚህ ሴቶች ከሆቴልና ቱሪዝም ጋር ትስስርን በመፍጠር የገበያ እድል ሲያገኙ ነበር። አሁን ግን ገበያቸው በከፍተኛ ደረጃ መቀነሱን በዚህ ስራ ከተሰማሩት አንዷ የሆነችው የሻረግ ትናገራለች።
በፊት እየሰራን በመጠኑም ቢሆን ኑሯችንን እናስተዳድር ነበረ። አሁን ግን ይሄው በዚህ በኮቪድ ምክንያት ገበያችን የለም፣ አይሸጥልንም። ብዙ ነገሮችን ትንሽ ቀንሶብናል። ያለው ሁኔታ የኑሮ ሁኔታችንን ትንሽ እያዛባብን
እና ከዚህ በፊት በነበራቸው ጊዜ ያው በሙያቸው ይሰራሉ፣ መካከለኛ ገቢ አላቸው፣ የራሳቸው የሆነ ልጆቻቸውን ማስተዳደር የሚችሉበት ነገር ነበራቸው። ነገር ግን አሁን በኮቪዱ ምክንያት ያው አገር አቀፍ ዓለም አቀፍ የሆነ case ነውና በዚህ ምክንያት ስራቸው ቀዝቅዟል።
ሰዎች ምንድነው የሆኑት? ይሰራሉ፣ እንደሚገባው ገበያ አላገኙ። ስለዚህ ለጊዜው በዚህ በክረምት ትንሽ ነገር አለን አብረናችሁ ብንልና ትንሽ ነገር ለክረምት መውጫ የሚሆን ብናደርግ እነዚህ ሰዎች የሚያየን አለ ብለው ያስባሉ ነው። በፍጹም የሌሎች ሰዎች እርዳታ የሌሎች ሰዎችን ሕይወት ለውጦ አያውቅም። የሰዎች ሕይወት የሚለወጠው በሚሰሩት ስራ።
ከእርዳታ ባህል ተላቀን በራሱ የሚተማመን ዜጋን ለመፍጠር ሁሉም ባለድርሻ አካል መረባረብ እንዳለበትም የሁሉም ሀሳብ ነው።
ራስን ሲችል ደግሞ አንድ ሰው እንደ ሰው መስራት አለበት። የማንንም እጅ እንትን ብሎ እንትን ማለትም የለም። By the way እንደዚህ አይነት የእጅ ባለሙያዎች በጣም የሚፈለጉ ናቸውና እንደውም ለራሳችንም ትልቅ ክብርና ውጤት የምናገኝበት ነው። እነዚህን ወደ ዳር ማድረስ ብለን ነው የምናምነውና ወደ ኋላ ለመመለስ ዛሬ ያደረግነው ግን በተፈጠረባቸው ችግር ገበያ ላይ አውጥቶ ባለመስጠት ለልጆቻቸው፣ ለራሳቸው፣ ለቤተሰባቸው የሚሆን ባለን አቅም ይህንን አድርገናል።
አንድ በትክክል ማወቅ ያለብን ነገር ሰዎች በተፈጥሯቸው ሰው የተባለ ዘር በተፈጥሮ እንድትሰራ ካላስገደድከው ለመስራት ፈቃደኛ አይደለም ነው የሚለው ሳይንሱ። ስለዚህ ሁልጊዜ የምትሰጠው ከሆነ የምትሰጠውን እየተቀበለ ይኖራል። የምትሰጠውን እየተቀበልክ ግን ቀጣይነት ያለውን እድገት ማረጋገጥ አይቻልም። ለዘመናት የሚሰጡን እየተቀበልን ስንጨርስ አይናችን እየፈጠጠ ብዙ ዘመን ኖረናል።
በኮሮና ተዋሲ ምክንያት ለችግር የተጋለጡት እነዚህ ሴቶችን በዘላቂነት መርዳት ድህነትን ለመቀነስና ሀገርን ለማሳደግም ይረዳል።
እንግዲህ እነዚህ ሴቶች የሙያ ባለቤት ናቸው። እጃቸው ወርቅ ነው። By the way የሚሰጣቸውም ሰዎች አይደሉም፣ የሚሰጡ ሰዎች ናቸው። ነገር ግን አሁን በዚህ በኮሮናው ምክንያት ነው አሁን ወደዚህ የመጣ ነው። ግን ከዛ በፊት ራሱን የቻለ ችግር አለባቸው። እነሱ ስራቸውን በደንብ በሰፊው እንዳይሰሩ፣ በደንብ effective እንዳይሆኑ የሚያደርጋቸው አንዱ የምታዩት እዚህ ጋር የሚቦካው በጣም ሴቶቹ ማቡካት የማይችሉት ዋጋ የሚያስከፍል ነው ይሄ ማቡኪያ ማለት ነው። እና አንዱ ችግራቸው፣ ትልቁ ችግራቸው ማቡኪያ አለ ማሽኖች፣ አሁን ትልልቅ እንትኖች ድርጅቶች አላቸው የራሳቸው ማቡኪያ ማሽን እና አንዱ ችግራቸው የማቡኪያ ማሽን ነው። ሁለተኛው ችግራቸው ደግሞ እንደምታዩት የመጣንበትን መንገድ አይታችሁታል እና ደንበኞች እዚህ ድረስ መጥተው ለመግዛት በጣም ይቸገራሉ እና ከተማ መሀል ወይም በጣም ንግድ አካባቢ ያለበት ቦታ ላይ የገበያ ቦታ ቢኖራቸው ወይ ሱቅ ቢኖራቸው ወይ ማሳያ ቢኖራቸው የበለጠ ይሸጣል።
ከዕለታዊ ቀለብ ይልቅ የአዲስ አበባ ንግድ ምክር ቤት እነዚህን ህብረተሰብ ክፍሎች በቋሚነት የገበያ ትስስርን እና የፋይናንስ አቅርቦትን ለማሳደግ ፍላጎት እንዳለው የምክር ቤቱ ኃላፊዎችም ተናግረዋል።
ያው ለምሳሌ አሁን እኛ በባህላዊ ነበር የምንሰራው። አሁን በዘመናዊ ቢደረግልን ኑሯችንም እየተሻሻለና የምርት ውጤታችንም እያማረ ይመጣል። ምክንያቱም አሁን ለምሳሌ ይሄ ጭቃ ማቡኪያ ማለት ነው። የጭቃ የምናቦካበት በባህላዊ ነው የሚቦካው እና በዘመናዊ ማቡኪያ ብናገኝ፣ ማቃጠያውም ዘመናዊ ቢሆንልን፣ እኛ የበለጠ በሱ ብንታገዝ በቃ ራሳችንን ያስችለናል ብዬ።
ግን የንግድ ምክር ቤታችን ዋናው ትልቁ ዓላማ እነኚህ ሰዎች ወደ ተሻለ ደረጃ ለማድረስ የሚያስችልበትን መንገድ እና በዘለቄታነት ህይወታቸውን የሚመሩበትን መንገድ መፈለግ ነው። በዚህም እንግዲህ የዋናው ዓላማችን ቅድም እንዳልኩት ጊዜያዊ ደራሽ ነን። አሁን እንደ ዜጋም እንደ ምክር ቤታችንም እንዲህ አይነት የተቸገረውን ሁሉ ለጊዜያዊ ደራሽነት፣ ያው ቅድም እንዳልኩት ገበያ ምንም ስለሌለ በዓለም አቀፍ በሀገር አቀፍ ደረጃ አሁን ንግድ በጣም እንትን ብሏል፣ ተጎድቷል እና ለነዚህ ደራሽ መሆን አለብን ብለን ነው የመጣ ነው። ወደፊት ግን በዘለቄታነት ቅድምም እንደዚሁ እዚህ ላይ ተገልጨዋለሁኝ፣ ፕሮጀክቶች ይቀርሳሉ፣ ትልልቅ ፕሮጀክቶች። እነዚህ ትልቅ ባለሙያዎች ናቸው። እነኚህ በሌላ ዓለም ብትወስጃቸው ከፍተኛ የሆነ ገበያ ያላቸው ናቸው። አንደኛ በተፈጥሮ እንትን የሚሰራ ነው፣ ምንም artificial እንትን የለውም። ሁለተኛ ውብ የሆነ ነገር ነው የሚሰሩት፣ organic ነው በጣም። ነገር ግን እዛ ደረጃ ለመድረስ የሚያስችላቸውን ፕሮጀክቶች እየቀረጽን፣ አንደኛ ፕሮጀክቶችን ጽህፈት ቤታችን ትልቅ ነው፣ expertise ኡ ቀላል አይደለም እና ትልቅ wing ስላለን ይሄንን ስራ የሚሰራ እንደዚህ አይነት ፕሮጀክቶችን ቀርጸን ከተለያዩ ዓለም አቀፍ የሆኑ በጣም እንዲህ አይነት ሰዎችን የሚያግዙ በገንዘብ አሉ ብዙ ብዙ በብዙ ሀገሮች እና ከነዚህ ጋር ይሄን ፕሮጀክት ቀርጸን አቅርበን እነኚህ ሰዎች የተሻለ ደረጃ የሚደርሱበትን መንገድ መፈለግ ማመቻቸት ትልቁ እቅዳችን ነው።
እንዴት ወደ መሬት እንወርዳለን? ላይ ላዩ ሳይሆን እኛ ማገልገል የምንፈልገው mass ኡን እና ጥቃቅኑን ትንንሽ ስራ እየሰሩ ወደ ትልልቅ ደረጃ ለማደግ የሚሞክሩትን ነው። ስለዚህ ትልልቅ ሀብት ያላቸው የእኛ member ኦች አሉ። ግን የሚጠቅመንና አገሪቷን ወደፊት ሊያራምዳ የሚችለው ወደ grassroot ወይ ደግሞ ወደ ታች ወርደን ሰዎች፣ አሁን የሸክላ ስራ ነው ያየነው። ብዙ ስራዎች አሉ ሰዎች የሚሞክሩት። የእነሱን ስራ ወደ public ኡ ማውጣት፣ ኢትዮጵያውያኖች ለሚሰሩት እቃ የመግዛት ባህሪያችንን ማዳበር፣ እውቅና መስጠት። ስለዚህ የ chamber ዋናው ሌላ ስራ የለውም። Chamber ምን ይሰራል? ሁሉም ነጋዴ እኮ በራሱ ነው የሚነግደው። የተሰበሰብንበት ምክንያት እኮ ይሄን promote ለማድረግ። ስለዚህ የማይሰሩ እጆችን ሳይሆን የሚሰሩ እጆችን ወደ ላይ ሊፍት የምናደርግበት ፕሮጀክቶችን ነው እየሰራን ያለ ነው።